السلام عليكم ورحمة الله وبركاته። ውድና የተከበራችሁ በዩናይትድ አረብ እምሬት የምትገኙ እህት ወንድሞቼ እንዴት ናችሁ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። እና አሁን አዲስ የደረሰኝ ነገር ቢኖር ያን እንደምታውቁት በዚህ በዱባይ ውስጥ የምትኖሩ የተሰጠን የምህረት አዋጅ ጨርሰን አንድ ወር ተጨምሮልናል። እቺ ወር ልታልቅ ደግሞ ሳምንት ቀርቷታል። እቺ ሳምንቷ ሳታልቅም ደግሞ ተፍቲሽ ተጀምሯል። ትላንትናና ከትላንትና ወዲያ ሻርጃ ላይ ብዙ ልጆች እንደተያዙ እና አቡዳቢ ውስጥም እንደዛው ደግሞ ተፍቲሽ እንደተደረገ ተነግሯል ማለት ነው። ስለዚህ ከምንም በላይ እቺ ሳምንት እስከምታልቅ ድረስ እራሱ careless ሆናችሁ ወጥታችሁ መግባት የለባችሁም። ኢቃማ ያላስተካከላችሁ ልጆች እራሳችሁን ጠብቁ፣ ለማስተካከል ደግሞ ሞክሩ። ገና ሳያልቅ ተፍቲሽ ስለተጀመረ በጣም አስቸጋሪ ነው። እራሳችን መጠበቅ ይገባብናል ማለት ነው። ኢቃማ ኮንትራትን ቤት ያላችሁ ደግሞ ከፊላችሁ ኢቃማ ሳይሰራ ቪዛ ሳያስመታላችሁ ቪዛ አላችሁ ብሎ የሚያሰራችሁ ልጆች ደግሞ እንዳላችሁ፣ ኮንትራት ቤት ራሱ ችግር የደረሰበት እንዳለ ደርሶናል። ስለዚህ ኮንትራትን ቤት ያላችሁ ኢቃማ መኖሩን አለመኖሩን check ማስደረግ አለባችሁ፣ በከፊላችሁ ማለት ነው። ውጭ የምንሰራ ልጆች ደግሞ በ careless ነት እስካሁንም ኖር ያለው ከዚህ በአንድ ወር ውስጥ በ2 ወር ውስጥ ምን ይመጣብኛል ብለን ደግሞ በ careless ነት የምንኖር ልጆች ደግሞ ራሳችን ከምንም በላይ መጠበቅ ይኖርብናል ማለት ነው። መቼም ችግር ነግሮ አይመጣም እና ከምንም በላይ እራሳችን መጠበቅ ይገባብናል። አገር ልንገባ ዝግጁ ብንሆን እራሱ ውጪ ተፍቲሽ ደርሶብን ብንያዝ ወላሂ በጣም አስቸጋሪ ነው። አሁን ውጪ ሳይሆን ብቻ ተፍቲሹ እንትን ሻርጃ ላይ ወደ building ሰፈር አጠቃላይ ቤት ሰብረው ሰብረው ገብተው እየፈተሹ ነው የተባለው ማለት ነው። ስለዚህ ከምንም በላይ ራሳችን ብንጠብቅ ይሻላል ውዶቼ። አላህ ይጠብቃችሁ። አላህም ሲጠብቀን ደግሞ እኛ ሰበቡን ማሟላት አለብን ውዶቼ። አላህ ይጠብቃችሁ። ወሰላሙ አሌይኩም።